አምሮ ለመስማት እንነሳ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለግሁ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ ለሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርበት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል ማርያም በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ርእሳነ ሊቃነ ጳጳሳቲነ አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ ማርቆስ ወምስለ ሀገሪትነ ኢትዮጵያ ወምስለ ደብርነ አንቀጸ ብርሃን ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች ክብርት እመቤታችን የጽንሷ ወራት በተፈጸመ ጊዜ ከንጉሡ አውግስጦስ ቄሳር ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ዮሴፍም ናዝሬት ከሚባል ሀገር አምላክን ከወለደች በድንጋሌ ሥጋ ድንጋሌ ነፍስ ከጸናች ክብርት እመቤታችን ጋር ጸንሳ ሳለች ይቆጠር ዘንድ ወጣ። ከዚያም ሳሉ የምትወልድበት ቀን ደረሰ። ያን ጊዜ የውርጭ ወራት ነበር። በታኅሳስ 29 ቀን ሰንበት በተባለች እሑድ ማታ በቤተልሔም አንዲት ዋሻ ነበረችና አምላክን የወለደች እመቤታችን ከዚያ ገብታ በኩር የተባለ ልጇን ወለደች። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በሕፃኑም ላይ ሲተነፍስ የነበረ ላም ነበረ። እርስ በርሳቸውም የምትፋቀሩ ወንድሞች ሆይ፣ ይህ ትሕትና ፍቅርንም እወቁ። እሱ አምላክ የሁሉም ፈጣሪ ሲሆን እንደ ድሃ ሆኖ ታይቶ በጨርቅም ተጠቅልሏልና ከሰውም ጋር ተመላለሰ። በከበረ ደሙ ፍጥረቱን ያድን ዘንድ መከራን ተቀበለ። እኛ ግን ድሆች ጦም አዳሪዎችንም ስንሆን ቸርነትን ለወንድሞቻችን አናደርግም፣ ለወንድሞቻችንም ደስ የሚያሰኝ ነገርን ስንኳ አናደርግም፣ አንናገርም፣ በጎ ስራም አንሰራም። ከበጎ ስራም በምንም በምን እግዚአብሔርን አንመስለውም። በፍርድ ቀን እናንተ ሀኬተኞች ባሮች ወዴት ነበራችሁ? ምን ሰራችሁ ባለን ጊዜ ለእግዚአብሔር ምን እንመልስለታለን? አስቀድሞ በነቢያት ቃል፣ ሁለተኛም በሐዋርያት ቃል፣ ሦስተኛም በቤተ ክርስቲያን በተሾሙ መምህራን ቃል ነገርኋችሁ። ከማይረባ ከማይጠቅም ስራችሁ ከክፋታችሁ አልተመለሳችሁም። ስለዚህ በፍርድ ቀን ወንድም ወንድሙን አያድንም። እኔም ሰው ለመሆን ወደ እናንተ መጣሁ፣ በሕፃንም መጠን ተወለድኩ፣ በጨርቅም ተጠቀለልኩ። በመካከላችሁም እየተመላለስኩ የሕይወትን መንገድ አስተማርኳችሁ። የዓመፃ ሥራንም አራቅሁላችሁ፣ የከበረ ወንጌልንም አስተማርኳችሁ። ነገር ግን ትምህርቴን አልተቀበላችሁኝም፣ ያስተማርኋችሁንም አልሰራችሁም። እናንተ የተረገማችሁ ከእኔ ወደ ዘላለም እሳት ሂዱ ከሚል ከዚህ ከሚያስደነግጥ ነገር የተነሳ ወንድሞቼ እንግዲህ ወዲህ እንፍራ። ለወንድሞቻችሁ አለማድረጋችሁ ለእኔ አለማድረጋችሁ ነውና። አሁንስ እርስ በርሳችሁ የምትፋቀሩ ወንድሞቻችን ጌታችን እንዳዘዘን ለሰው ሁሉ በጎ ሥራን እንስራ፣ ለድሆችም ወንድሞቻችን እንራራላቸው። እኛን የበደለ ወንድማችንንም ይቅር እንበለው።
ከእናንተም ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌን ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና። ሚስቱን ፈቶ ሌላ ከሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ይህ ሥራ በእግዚአብሔር ዘንድ የተናቀ ነውና፣ በሐዋርያትና በነቢያት ሥልጣንም የተለየ ነውና። በበጎ ሥራም ሁሉ ጌታችንን ደስ አሰኝቶ በመንበሩ ፊት ቆመን በብሩህ ገጽ ሊቀበለን ዓለም ሳይፈጠር ያዘጋጀላችሁ መንግሥተ ሰማያትን ትወርሱ ዘንድ አባቴ የባረካችሁ ወደ እኔ ኑ የሚል ደስታን የተመላ ቃል ያሰማን ዘንድ ከእናንተ ወገን ሚስት የሌለችው ሰው ቢኖር በጸሎትና በጾም ተወስኖ እግዚአብሔርን ያገልግለው። እግዚአብሔር ለክርስቲያን ወገኖች ይህንን ደስ የሚያሰኘውን ቃል ያሰማን። ይልቁንም አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች የክብርት እመቤታችንን ልመናዋን አምኖ የታምሯን መጽሐፍ ያጻፈውን ያነበበውን የሰማውን በእውነት ለዘላለሙ ስሙን በሕይወት መጽሐፍ ትጻፍለት። አሜን። የሰማነውን በልቦናችን ያሳድርብን። እንበል አቡነ ዘበሰማያት። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።